ማክሰኝት ጭህራ ወረዳ ያው ገበያ ላይ እንደመጣ የኛ አድማ በትንና ያለ ህዝባዊ ፖሊስ አፍኖ ህፃናችንን ወሰደው። ከወሰደውም ደግሞ እነዚህ ህፃኖች ሀገሩ ግራ ሲገባቸው ከድተው ወደ ሲገቡ ፋኖ የሚባል የዘመነ ፋኖ ወደ ማዝ አቅጣጫ አቀረባቸው። ከዛ ህፃንም ደግሞ ተምን ወደቀ እያልን በምንፈልገው ሰዓት እየፈለግን እያለነ ኋላ ባሉት በጓደኞቹ ባላፊዎች ስልክ ደውሎ ከዚህ ቦታ ነው ያለው አለ። እኔም ደግሞ እህቴ እንደዚህ ነው ታዘ ስትለኝ ባለበት አቅጣጫ እህቴ አልቅሳት ሞትም ታለበት ቦታ መሄድ አለብኝ ብዬ እየጣስኩኝ መጥቻለሁ። እኔም ብቻ ሳይሆን ሌላ ሰው ስልክ ባላውቅ ባልማር የተማረ አካል ይዤ ወዳለበት ቀበሌ ደርሻለሁኝ። አሁንም ደግሞ እነዚህ ሰዎች ደግሞ ህፃናችን የተወለደውን ህፃናችን እጅ በእጅ እየሰጡን ነው።
በጣም ጥሩ። ምናልባት ይሄ መንግስት እናንተ አካባቢ ላይ እያስገደደ በግዴታ ግቡ እያለ የ12 አመት የ13 አመት ህጻናቶች አሁንም እያስገደደ እያስገባ መሆኑን የምታውቀው ነገር አለ?
አዎ፣ ሁሉም ህፃን እንደዚያው እያለ ባለበት በቀበሌው በወረዳው ገበያ ላይ ሲሄድ እንደዚያው እያለ በእንትን በሞራል በሆነ ቪዲዮ እያቀነቀነ ይሄ ኩታራ ደግሞ ምንም አውቀ ኩታራ ተቀናቃኝ መስሎተኝ እንደዚህ እያለ እየገባ የሀገራችን የአማራ ወጣት ዝም ብሎ ባልሆነ ነገር እያለ የደረሰበት አቅጣጫውም አልታወቀም።
እሺ ቀጥል። መጀመሪያ ወረዳህን፣ ከዛ ቀበሌህን፣ ከዛ በኋላ እንዴት አድርጎ እንዳመጣ፣ መንግስት ምን ያህል ሴራ እንደየሰራ እንደሆነ ቀጥል።
ከየት እንደመጣና ከየት ወረዳ እንደመጣ።
ሀገራችን ያው ጭልጋ ወረዳ ማክሰኝት ናት።
ማክሰኝት ጭራ ወረዳ።
ማክሰኝት ናት። እኔ ገበያ በመጣሁበት ነው። ገበያ መጥቼ እዛ ገበያ ተቆምኩተ ሻይ ስንጠጣ ነው ወደ 5 ነው እንደዛ ነው የነበርነ። አዘዳ ገብተው አድማ በትና ፖሊስ ነው ወሰደና ዘጋና በዘጋ ወዲያው ወዲያው ወደ ጎንደር ጫኑና ጎንደር ተጫኑና በኋላ 4 ቀንና 5 ቀን አቆይተው ወደዚህ አመጡና ሀዚህ ተማምጣታችን ሳምንት እንኳ አልተቀመጥንም። ፈለግና አፋኖ ተጨመርና አፋኖ አጨመርና ደወልና ዘመዶቻችን መጡልን።
የማን ፋኖ የተረከበ?
አዎ ያው የዘመነ ነው እና የዘመነ ነው።
የዘመነ ፋኖና ከተረከበ በኋላ ምን አይነት እንክብካቤ ሲያደርግልህ ነው የቆየው?
ኧረ እንክብካቤ ያው በቀን እንጀራ ምናምን እየበላን ነው። እንክብካቤው በጣም እንክብካቤው ምርጥ ነው። ሀገሯ ምርጥ ናት። ግበሬም እያመጣ እያበላን ነው።
አገሩ
አገሩ ምርጥ ነው።
ስለዚህ ምንም በፋኖ የደረሰባችሁ በደል የለም?
የለም፣ ምንም የለም።
እሺ እንደው አሁን አንተ ለጎንደር ወጣቶች፣ ለደቡብ ጎንደር ወጣቶች የምታስተላልፈው መልእክት ካለ፣ ምሳሌ በፑል ቤት፣ በአረቂ ቤት፣ በጠላ ቤት፣ በገበያ በሄዱበት እያፈሰ እናት መከራ ያሳደገቻቸውን ልጆች በሳት እየማገደ የራሱን ስልጣን ለማቆየት ብዙ ሴራ እየሰራ ስለሆነ ምናልባት ለጎንደር ወጣቶች የምታስተላልፈው መልእክት ካለ፣ እንዲመከሩ፣ ራሳቸውን እንዲሸክፉ ወይም ወደ ፋኖ እንዲቀላቀሉ የምታስተላልፈው መልእክት አለ?
ያው ስለዛ ያው ብዙ የማውቀው ነገር የለም።
ምናልባት የምታውቀው ምል አሁን አንተ እንዳንተ ተይዘው ከዚህ በኋላ ገብተው የገንዛ ወገናቸውን እንዳይወጉና እንዳይንከላችሁ፣ በእሳት በፋኖ እጅ ቁጥጥር ውስጥ እንዳይውሉ እንዳይገቡ የምትመክረው መልእክት፣ በቃ እንዳንተ ድርጊት እንዳይደርስባቸው፣ በደል እንዳይደርስባቸው መልእክት አስተላልፍ ነው።
ያው ያማ ወደ ፋኖ እንዲቀላቀሉ ነው። ከተማም ወርደው መከላከያ እጅ እንዳይያዙ ነው። ስለዛ ነው ማስተላለፍ፣ ወደ ፋኖ እንዲቀላቀሉ ነው።
አሁን ጋሸ እኔ ምን አንድ የምናገረው ማለት ነው፣ እኔ ወጣቶች የዚህ በላይ ሁለት አሉኝ። የኔ ወጣቶች አንዱ የዚህ ትንሹ የዚህ ጓደኛ ነው፣ ትልቅየው ግን የዚህ በላይ ነው። እያሉ ግን ልጆች እነነን ከቤት ምን አባታችሁና የአማራ ወጣት ሁሉም ትግል አድርጎ እየታገለ እያለ እናንተ ሄዳችሁ ማንን ጋር ልገጥሙ ነው? ብተር ደግሞ ወስዶ ይሄ እኮ እናቷ እንደ ሴት ልጅ ወዳ ክራ በጥሬ ያሳደግኩህ አርሽ እንዳይርባችሁ እንዳይጠማችሁ እያሳደግኩኝ ብተድ እሱ እኮ አንድ እንኳን አንድ ቀርቶ ምን ይሆን ቢሞትበት እሱ አላሳደገውም እያልኩኝ ልጆችንን ማልዳ ማታም እያስጠናሁ እየነገርኩኝ ልጆችም አሁን አልደረሱብኝም አልመጡም። ያው በእኛ ቁጥጥር ሆኖ የእኛን የአማራ ወጣት ፋኖ እያበላን እያጠጣን እያስተናገድን የምንገኝ።
በጣም ጥሩ። አሁን ምናልባት ጎንደር አካባቢ ላይ እንደምታውቀው ትግሉ ተፋፍሟል። ነገር ግን አሁንም ቢሆን የሚቀር ወጣት አለ ወደ ፋኖ ያልተቀላቀለና እናንተ አካባቢ ላይ ያለው በተለይ የአንዳንድ ወደዛ የተቀላቀለ ከፖሊስ ጀምሮ ከሚሊሻ ጀምሮ ባንዳዎች ስላሉ በማይረባ ብር ተሰብከው ህዝባቸውን እንዳይገሉ፣ ወደ ህዝባቸው አፈሙዝ እንዳያዞሩ የምታስተላልፈው ምልክት አለ? ልጁን እንዴት እንዳገኘው፣ ስለዚህ ከዚህ በኋላ ቁርጥርጥ ብሎ ወጣቱ ወደ ትግሉ መግባት እንዳለበት እስኪ ምልክት አስተላልፍ።
እኔ ምልክት ማስተላልፈውማ መልእክት የማስተላልፈው እኔ የኔ ህፃን የእህቴ ልጅ ያለ አቅጣጫ ዝም ብሎ በገበያ እንደ ከብት ታፍሶ ሂዶ ባለበት ዘመን ግን ሆዱ ሲባባ ሲሸበር ከድቼ እመጣለሁ መስሎተኝ እንደ ቅርብ አገር ተነስቶ ከዛ በኋላ ግን የዘመነ ካሴ ፋኖ ይዞ ያው ዝም ብለው ወር ሙሉ ከነሱ እጅ አድርገው እያበሉ እያጠጡ አድርገዋል። ካሁን ደግሞ የአማራ ወጣት የሆናችሁ ወደ ፋኖ እንጂ ወደ መከላከያ እንዳትሄዱ እኔ በዚህ ወግዣለሁ ነው። ስንት መስዋዕት ከፍዬ መጥቻለሁ ነው።
እናመሰግናለን። እናንተም ሰላም።